በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአንድነቱ ምንታዌ ሁለትነት፣ በሶስትነቱ ርባኤ አራትነት ሳይኖርበት ቅድመ ዓለም ማእከለ ዓለም ድኅረ ዓለም በአንድነቱ ሶስትነት ሲሰለስ ሲቀደስ የሚኖር የፍጡራን ሁሉ አስገኝ የፍጡራን ሁሉ መጋቢ ዘመናትን ዓመታትን አውራህን ዕለታትን በቸርነቱ እያፈራረቀ የሚመግበን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ ለዘላለሙ የተመሰገነ ይሁን። እናንተም እንደሚገባችሁ ሊቃውንተ ቤተክርስቲያን፣ ቀሳውስት፣ ዲያቆናት፣ ምዕመናን፣ አባቶቻችንና እናቶቻችን፣ ወንድሞቻችን፣ እህቶቻችን ሁላችሁም የክርስቶስ ቤተሰቦች በልዑል እግዚአብሔር ስም እንደምንሰነበታችሁ እንኳን አደረሳችሁ። ዘመነ ማርቆስን በሰላም አሳልፎ ለዘመነ ሉቃስ ያደረሰን ለዚህ ዕለትና ሰዓት ያበቃን የአባቶቻችን አምላክ ስሙ ለዘላለሙ የተመሰገነ ይሁን። አውደ ዓመት ለባርኮ ጽርሐ አርያም ጌልጌል ማርያም ንኢ ለምሕረት ወሳይል። አውደ ዓመቱን ለመባረክ ለምሕረትና ለይቅርታ መካከላችን የማትታጭ የአባቶቻችን የእናቶቻችን አማላጅ የቅዱሳን ሁሉ የቅድስናቸው ፍጻሜ የሆንሽ እመቤታችን በቀድሞ በአባቶቻችን ንኢ ለምሕረት እንደተባልሽ ዛሬም በእኛ ጊዜ ተገኝተሽ ዘመናችን የበረከት የሰላም እንድታደርጊልን ፈቃድሽ ይሁንልን። እንግዲህ ዛሬ የዘመነ ሉቃስ መጨረሻ የዘመነ ማርቆስ መጨረሻ ዘመነ ሉቃስን ደግሞ ልንቀበል ዋዜማው ላይ ወይም የዋዜማው ሌሊት ላይ እንገኛለን። ለዚህ ያበቃንና በዚህ ጊዜ እንድንገኝ ያደረገ የአባቶቻችን አምላክ ስሙ የተመሰገነ ይሁንልን። በእውነቱ እኛም ለአዲስ ዓመት ደርሰናል። በዚህ ዓመት ደግሞ የተለዩን ወገኖቻችን በብዙ መንገድ ይህ ዓመት ኢትዮጵያ ብዙ ወገኖቿን ያጣችበት ዓመት ነው። ግን በዚህ በአዲሱ ዓመት ባይኖሩም በአዲሱ ዓለም ስላሉ በዚያ ባሉበት ለአዲሱ ዓለም እንኳን አደረሳችሁ ይባላሉ ነፍሳትም። እኛም ደግሞ በዚህ በአዲስ ዓመት ለመድረሳችን የእግዚአብሔር ቸርነት የእናቱ የድንግል ማርያም አማላጅነት የቅዱሳን ተራዳኢነት ሁሉ ስላልተለየን ስሙ የተመሰገነ ይሁን። ነቢዩ ሙሴ ለእስራኤል ሲናገር ምድር ሰናይት እንተ ዘልፈ የውፃ እግዚአብሔር እምዓመት እስከ ርእሰ አውደ ዓመት፣ ከዓመቱ እስከ ርዕሰ አውደ ዓመት እስከ ዓመቱ ከዓመቱ መጀመሪያ እስከ ዓመቱ መጨረሻ ከዓመቱ መጨረሻ ደግሞ እስከ ዓመቱ መጀመሪያ እስከ አውደ ዓመቱ ድረስ ሁልጊዜ የሚመለከታት በዓይነ ምሕረቱ የሚያያት በጎ መሬት ናት። ያችን ወርሳችሁ በሰላም ትኖሩ ዘንድ እግዚአብሔር አዟችኋል እና ከቃሉ ወደ ቀኝም ሆኖ ወደ ግራ ወደፊትም ሆኖ ወደ ኋላ ሳትሉ በቃሉ ጸንታችሁ ኑሩ ብሎ እስራኤልን ያስተማረበት በኦሪት ዘዳግም ምዕራፍ 11 ቁጥር 12 ላይ ተመዝግቦ እናገኛለን። ስለዚህ ከአውደ ዓመቱ እስከ አውደ ዓመቱ ድረስ እግዚአብሔር በበጎነት በቸርነት የሚጎበኛት ለጊዜው ከነዓንን ነው። እስራኤል ከአገራቸው ከኢየሩሳሌም ወጥተው በግብፅ ሀገር ይኖሩ ስለነበረ ምድር ሰናይት ወአኮ ከምድረ ግብፅ፣ እንደ ምድረ ግብፅ አይደለች በጎ ምድር አለችን እያለ ሀገሩን ይነግራቸው ነበረ። ምክንያቱም በዚያ የኖሩት ለ215 ዓመት ስለነበረ ከነዓንን የሚያውቋት በሙሉ አልቀው የማያውቋት ትሩፋን የሚባሉ የአባቶቻቸው የልጅ ልጆች ናቸው። ተመልሰው እንደገና ወደ ሀገራቸው እየመጡ የነበረ ብዛታቸውም ወደ ግብፅ ሲሰደዱ 75 ነበሩ። ከግብፅ ወደ ሀገራቸው ሲመለሱ 600 ሺህ በላይ ነበሩ። ያ ማለት በባዕድ ሀገር በዝተው አባቶች አልቀው ልጆች ቀርተው ነበር እና አሁን የሚጓዙት የአባቶቻቸውን አጽም ተሸክመው እነሱ ደግሞ ልጆቻቸውን ይዘው 40 ዓመት ነው ይጓዙ የነበርና በ40 ዓመት ጉዟቸው ሙሴ 6 ቀን ኦሪት ዘዳግም የሚባለውን ክፍለ ትምህርት አስተማራቸው። ሲያስተምራቸው ምድር ሰናይት እንተ ዘልፈ የውፃ እግዚአብሔር፣ እግዚአብሔር ዘወትር የሚጎበኛት ሁልጊዜ በዓይነ ምሕረቱ የሚያያት ሀገር አለችን፣ እሷም አሁን የምንወርሳት ናት እና ከአውደ ዓመት እስከ አውደ ዓመት ድረስ እንተ ታውኅዝ ሐሊበ ወመዓረ፣ ወተትና ማር የምታፈስ፣ ወተትና ማር የምታፈስ ሁልጊዜ ከዓመት እስከ ዓመት ማለት ከአውደ ዓመቱ እስከ አውደ ዓመቱ ድረስ እግዚአብሔር የሚጎበኛት ሀገር አለችና እሷን ነው የምንወርስ እያለ ይዟቸው ተጉዞ ከነዓን አግብቷቸዋል። እና እኛም ኢትዮጵያውያን እግዚአብሔር ዘወትር የሚጎበኛት እንግዲህ ሙሴ እንደዚያ የሚል የነበረ ከነዓን ላይ በዓመት አንድ ጊዜ ሊቀ ካህኑ ገብቶ ከሁለቱ ኪሩቤል ድምፅ ሰምቶ ከምሳል ካህና ተማጽኖ እግዚአብሔርን በኪሩቤል በኩል አናግሮ ይወጣ ነበረ። መስዋዕት በዓመት አንድ ጊዜ ቀርቦ ወደ ቅድስተ ቅዱሳኑ ገብቶ በዓመት አንድ ጊዜ አንድ ሊቀ ካህን ብቻ ገብቶ በምሳል ባይና ቆሞ ከስዕለ ኪሩብ ድምፅ ሰምቶ ወጥቶ የዘመኑን ሰላምነት፣ የሕዝቡን አንድነት፣ የሰውን ጤንነት በዚያ ያውጅ ነበር። ኃጢአት የሰራ እንኳን ቢኖር ስርየተ ኃጢአት የሚደረግላቸው በዚያ ነበረ። ከዚያ ጊዜው ነገር ደግሞ የዛሬው ይበልጣል። ለምን ሲባል በዚያ ጊዜ ከቅድስተ ቅዱሳኑ የሚገባው ሊቀ ካህኑ አንድ ብቻ ነው። የሚገባም አንድ ጊዜ ብቻ ነው በዓመት። ይዞ የሚገባውም በግ ነው። የሚያስተሰርየውም ስጋዊ ኃጢአት ነው። የሚያገኘው ዋጋም ትበልዕ ከራሜ ከራሜከ ወይሰፍሕ ማዕበብተ ወይንከ ወትሬኢ ውሉደ ውሉድከ፣ የልጅ ልጅ ታያለህ፣ የዘራኸው ምርታማ ይሆንልሃል፣ ላሞችህ ወተታማ ይሆኑልሃል እያለ እንዲህ ምድራዊ ቃል ኪዳንን ነበር የሚሰጣቸው። ዛሬ ከዚያ የተለየ ነው። ሁልጊዜ ሁልጊዜ ወደ ገጸ አብ እንገባለን ማለት ከመንበሩ ፊት እንቆማለን። ሁልጊዜ መንጦላይት ውስጥ ገብተን ወደ እዝነ አብ ጸሎታችን እናደርሳለን። ዛሬ ሁልጊዜ ልጁን መስዋዕት አድርገን ለአባቱ እናቀርባለን። ዛሬ ሁልጊዜ ስርየተ ኃጢአት እናሰጣለን። ካህናቶቻችን ገብተው ለዓለም ስርየትን ያሰጣሉ ማለት ነው። እንዲያው አንድ የተከበሩ አባታችን በተለይ በጎረቤታችን በጣም የምናደንቃቸው ብፁዕ አቡነ ኤልያስ እንዲህ ሲሉ በጣም እንደገና መልሼ እንዳስታውስ አድርገውኛል። ገጠር ላይ አርሶ የሚያድር ገበሬ ቄስ እስከ 6 ሰዓት አርሶ ከ6 ሰዓት ተኩል እግሩን ታጥቦ ሄዶ የሚቀድሰው ቄስ ዘመናዊ የዓለምን ጂኦግራፊ አያውቅም። ግን ሁል ጊዜ ሲጸልይ እንዲህ ይላል አሉ። ለዓለም ፍቅርና አንድነት ስጥልን ይላል አሉ። ዓለምን በጂኦግራፊ የሚያውቀው ተዟዙሮ ያየ ግን መንደር ሲሰብክ ይውላል። እና ይሄ እጅግ በጣም የሚያስደንቅ ነው። እነዚህ አባቶቻችን ስጋዊ ሕይወታቸውን በእርሻ በቁፋሮ እየመሩ እንደገና ደግሞ ለዓለሙ ሁሉ ምሕረትና ሰላሙን ፍቅር አንድነቱን ስጥ እያሉ ሁልጊዜ በቅዳሴያቸው የሚጸልዩት እና ከብሉዩ የሐዲሱ ኪዳን ይለያል። ያም ከዓመት እስከ ዓመት ድረስ እግዚአብሔር የሚያት ምድር የተባለች ይቺ ሀገራችን ኢትዮጵያ ናት። ሁልጊዜ ጸሎት ሳይደረግባት የማይውል ከ40,000 በላይ አብያተ ክርስቲያናት ያሏት ገዳማት ብዙ ገዳማት ያሏት ቢያንስ እንኳን ከ40,000 በ10,000 እንኳን ሳይቀደስባት የማይውል ሁልጊዜ መስዋዕት የሚቀርብባት ሁልጊዜ ስርየተ ኃጢአት የሚደረግባት። ይሄ ስርየት ደግሞ እንደቀደመው አይደለም። የቀደመው ስጋዊም ብቻ ኃጢአት ነው የሚያስተሰርይ። ዛሬ ግን ሰማይን ከፍቶ ጥልቅ አድርጎ ገነት ያስገባል ይላል ዮሐንስ አፈወርቅ። የዛሬው መስዋዕት ሰማይን ከፍቶ የሚቆይ ነው። የቀደመው ግን ምድርን እንድታበቅል የሚያደርግ ነው ነበር። የቀደመው መስዋዕት በግ ነበረ። የዛሬው ግን የአብ ልጅ ለካህናት ሰማዩ መረግደ በቅድመ አቡሁ ይሰውእ ወልደ፣ ካህናትን መረግድ አላቸው። ይሄ እንቁ የከበረ እንቁ አላቸው። ለምን ሲባል በአባቱ ፊት ልጁን መስዋዕት አድርገው ከአባቱ ፊት ልጁን መስዋዕት አድርገው አርደው አወራርደው ያቀርባሉና ብሎ ቅዱስ ያሬድም ተናግሯልና ዘመናችን ዛሬ እንደገና አንድ ብለን የምንቆጥርበት አዲስ ዓመት ነው። እንደ ብሉይ ኪዳን ግን አንድ ቀን ብቻ የምናከብረው አይደለም። ማለትም አንድ ቀን ብቻ ወደ ቅድስተ ቅዱሳን የምንገባ አይደለም። ሁልጊዜ በቅድስተ ቅዱሳኑ የምንገኝ ነን። እኛ እድለኞች ነን። ብቻውን አንድ ካህን ብቻ አይደለም ዛሬ የሚገባው። ካህናት መላቸው ገብተው ይቀድሳሉ፣ ይወድሳሉ፣ ያመሰግናሉ። ሁልጊዜ ከአብ ፊት ልጁን ይዘው ይቆማሉ እና ለዚህ ጊዜ ለዚህ የምሕረት ዘመን ያደረሰን የአባቶቻችን አምላክ ስሙ የተመሰገነ ይሁን። እንግዲህ ይሄ ደግሞ መነሻው ምንድነው ሲባል ጉባኤ ቤት ነው እና እኛም እንደ ኢትዮጵያ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በደብረ ታቦር ደብረ ልዑላን መድኃኔዓለም ቤተክርስቲያን አራቱ ጉባኤያትን እያሰራን ባለንበት ወቅት በተለይ በአለፈው ዘመን ያሳለፍነው ጊዜ እጅግ በጣም የሚያስደስት፣ እንግዲህ እንደ ሀገር ደረጃ ብዙ ዋጋ የከፈልንበት ቢሆንም በጉባኤ ቤቱ ደረጃ ደግሞ ድንቅ ድንቅ ስራዎችን የሰራንበት፣ አይቻልም የሚባሉ ስራዎችን በእግዚአብሔር ቸርነት ችለን ሰርተን ዛሬ ወደ እንግዲህ በሶስት ክፍል ከፍለን የምንሰራውን ስራ የመጀመሪያውን ወደ መጨረሻ ወደ ማገባደዱ እየሄድን ያለንበት፣ እንደገና ሁለተኛውን ሶስተኛውን ዙር ጀምረንም ለትውልድ ታሪክ የሚሆን ስራ ለመስራት ዝግጅት ላይ ባለንበት ወቅት በዚህ ዓመት አብዛኛው የኢትዮጵያ ሕዝብና ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ በሙሉ ተሳትፏል ማለት ይቻላል። በፍልሰታ ቁርሳችን ፕሮግራም፣ በሌሎችም በሌሎችም እንዲህ አሁን በዙሪያ ያሉ የጉባኤ ቤት ኮሚቴዎች አሉ። የእነሱን ሁሉ አንደበት አንደበት አድርጌ ነው የማመሰግነው እና እስከ አውደ ዓመት እስከ አውደ ዓመት የተባረከች ወተትና ማር የምታፈስ፣ ይሄ ወተትና ማር ከሰማይ የሚፈሰው ነው አይደለም። ወተትና ማር የምታፈስ ሀገር የሚባለው ወተት የተባለው ወንጌል ነው። ማር የተባለው ደግሞ ኦሪት ነው። ኦሪት በወተት በማር ተመስሏል። ማር በእጃችሁ ነክታችሁት እጃችሁን ውሃ ሳይነካው ማሩ እጃችሁን ጨምድዶ ሲይዘው የሚለቃችሁ አይመስልም። ትንሽ ውሃ ጠብ አድርጋችሁ ከታጠባችሁት ግን ወዲያው ይለቃል። ኦሪት ስትሰራ የምታልፋት መስሎ ነበር፣ ግን ወንጌል ሲመጣ ወዲያው ያለፈች ሕግ ሆናለች። ቅቤ ደግሞ ወይም ወተት ደግሞ እጃችን ነክቶ ውሃ ወዲያው እንዳስነካ ነው የሚለቅ ይመስላል። ግን ምንም ቢባል በውሃ ብቻ አይለቅም ማለት ነው። በዘመናችን በወጡ ስራ በሳሙና በተለያዩ ነገሮች ካልነካ ነው በውሃ ብቻ ቅቤን ማስለቀቅ አይቻልም። ወንጌል ስትሰራ በ12 አርሶ አደሮች፣ ሸማኔዎች፣ አሳ አጥማጆች እንዲህ በዚያ ዘመን ከዚህ ግባ በማይባሉ ተርታ ሰዎች፣ ተርታ ናቸው በሚባሉ ሰዎች ተመርጠው ሲጀምሯት እነዚህ ሰዎች የት ሊያደርሷት ነው ተብላ ነበረ። ግን ወንጌል እንደ ሰናፍጭ ቅንጣት ራሷን እያሰፋች ራሷን እያሰፋች ዓለምን አካላ በሙሉ እንዲህ ክብርት ደግ ሕግ የማታልፍ ሕግ ኋላም ዓለም አልፎ እንኳን የምትኖር ሕግ ሆናለች እና ከዘመን እስከ ዘመን ወይም ከመጀመሪያው ዓመት እስከ መጨረሻው ዓመት የምትነገር ኋላም ዓለም አልፎ በእሷ ወመጻሕፍት ትትከሰታ ለስም የተባለች እንደገና ኋላም ወለመጽሐፈ ሕይወት እንተ ባሕቲታ ከሰትዋ የሕይወት መጽሐፍን ግን በመጨረሻም ቢሆን ይገልጧታል የተባለች ለምስክርነት ሁሉ የምትመጣ ሆናለች እና ማርና ወተት የምታፈስ በጎ ምድር የተባለች የመጨረሻዋ ጉባኤ ቤታችን ናት። ያ ማለት ብሉይ ከሐዲስ የሚነገርባት፣ አንድነት ሶስትነቱ የሚመሰጠርባት፣ ምስጢረ ሥላሴው የሚራቀቅባት፣ ስጋዌው የሚነገርባት፣ ምስጢረ ቁርባኑ፣ ምስጢረ ጥምቀቱ፣ ምስጢረ ትንሣኤ ሙታኑ፣ ከጥምቀቱ ቁርባኑ፣ ትንሣኤ ሙታኑ ከዚያ በኋላ ያለው ሀይው ከመላእክት ወይም ዓለመ መንግስተ ሰማያት የሚተነተንባት ጉባኤ ቤት እየተሰራች በማለቅ ላይ የምትገኝ ስለሆነ በዚህ ሁሉ ተሳትፎ ያደረጋችሁና ልታደርጉ የተዘጋጃችሁ ወይም ደግሞ በተለያየ መንገድ ከጎናችን ያላችሁ በሙሉ እንኳን አደረሳችሁ። ዘመኑን የሰላም የበረከት ያድርግልን። ደግሞ የሚመጣው ዓመት ሌላ ዓመት ነው፣ አዲስ ዓመት ነው። በነገራችሁ ላይ ዓመት አዲስ የሚባለው እኛ አዲስ ስንሆን፣ እኛ አዲስ ሕይወትን ይዘን ስንሄድ እንጂ ቀኑ ያው ነገም እሑድ ነው፣ የሚቀጥለውም ሰኞ ነው። የዛሬ ሳምንትም እንዲህ ያለ ቀን አሳልፈናል ማለት ነው። ዘመን አዲስ የሚባለው እኛ አዲስ ሆነን አዲስ እቅድ አቅደን የተሻለ ከነበረው የተሻለ ስራ ለመስራት ተዘጋጅተን ስንነሳ ነውና ከዚህ በበለጠ እንሰራለን። ከዚህ በበለጠ አንድነታችንም ይሰፋል። ይሄ ደግሞ በእግዚአብሔር ቸርነት በቅድስት ድንግል ማርያም አማላጅነት በአባቶቻችን በግሁሳኑ በሰማዕታቱ ጸሎትም የሚሆን ስለሆነ አሁንም ባለተስፋዎች ነንና ሁሉም የጉባኤ ቤቱን ኮሚቴ እንኳን አደረሳችሁ ብለዋችኋል። ዘመኑ የሰላም ይሆንልን። የሉቃስ ዘመን ዘመነ ሉቃስ መጻኢው ወይም 2015 የበረከት የጸጋ የጽድቅ የሰላም የአንድነት የፍቅር ጦርነት የማንሰማበት፣ ረሃብ የማንሰማበት፣ ድርቅ ቸነፈር የማንሰማበት መልካም ዘመን እንዲሆንልን ፈቃዱ ይሁንልን። እያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን። ወስብሐት ለእግዚአብሔር አሜን።